እንደምን ዋላችሁ። ህንጸትን እኔም አመሰግናለሁ። የእግዚአብሔር ስም የተባረከ ይሁን። እኔ ጎርደድ ጎርደድ እያልኩ በ PowerPoint ምናምን ነው የምችለውና እንደው ጽሁፍ አቅርበህ ወይም በዚህ ዲሲፕሊን ሆነህ እንዳቀርብ ብዙም በግዴታ መልክ ባይሆንም እንደዛ ስለገባኝ በዛ መንገድ ነው ያቀረብኩት። ስለዚህ እስቲ ሞክራለሁ፣ ግን ሰዓቴን በአግባቡ እጠቀማለሁ፣ የተሰጠኝን ጊዜ ማለት ነው። እንግዲህ የአደባባይ መብት ጥየቃና ተያያዥ ጉዳዮች በሚል ርዕስ ውስጥ ህንጸት ክርስቲያናዊ ማህበር ባዘጋጀው ውይይት ላይ እኔ ደግሞ የወንጌላውያን አብያተ ክርስቲያናት የመብት ጥየቃ ቁመና ከግጭትና ሰላም ግንባታ አንጻር እንዲሁ አለፍ አለፍ ብዬ ማለት ነው፣ በጣም ባጭሩ ስለሆነ ብዙ ዝርዝር ጉዳይ ልይዝ አልችልም በዚህ ሰዓት እና ሰፊ ሀሳብ ነው። ግን ለዚህ ውይይት የሚረዳውን ሀሳብ አጋራችኋለሁ። በኋላም በውይይት ሰፋ ልናደርገው እንችላለን። እንግዲህ ግጭትም ሆነ ሰላም ከሰዎች ልጆች ጋር አብሮ የሚኖሩ ማህበራዊ እውነታዎች ናቸው። እንደ እንቁላልና ጫጩቷ የትኛዋ ቀድማ ተከሰተች የሚለው ያነጋግረን እንደሆነ እንጂ ሁለቱም የሰው ልጆች አብሮ የመኖር መገለጫዎች ናቸው። ከአያያዝ ጉድለት የተነሳ የግጭት ጉዳት ያመዝን ካልሆነ በስተቀር ሁለቱም ለሰው ልጆች አስፈላጊ ናቸው፣ ግጭትም ሰላምም ማለት ነው። ሆኖም አሁን ባለንበት የሰላም ዋጋው እጅግ ከፍ ብሎ ብቻ ሳይሆን ምናልባትም ምንም ነገር ሊገዛው እስከማይችል ድረስ ንሯል ሊባል ይችላል። ዓለማችን የዚህ ዋጋው የናረ ተፈጥሯዊ፣ አምላካዊ ወይም ማህበራዊ ገጸ በረከት የሆነውን ሰላም ናፋቂ ከሆነች ከርማለች። ምክንያቱም ምንም ይሁን ምን ሰላም ለምድራችን ብርቅ ከሆኑ አብሮ የመኖር ግብአቶች ዋነኛ ተፈላጊ ጉዳይ መሆኑ ቀጥሏል ነበር፣ ግን አሁን ከምን ጊዜውም በላይ ማለት ነው። ኢትዮጵያም ከፈላጊዎቹ መካከል ብቻ ሳትሆን ፊት ተሰልፋለች። በሀገራችን ውስጥ ሊካድ የማይችል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ተንሰራፍቷል። የሰላም እጦትም ያስከተለው ቀውስ ለወሬ በማይመች ደረጃ ደርሶ ለሰሚውም ለተመልካችም ዘግናኝ ሆኗል ለማለት ይቻላል። ይሄ ማጋነን አይደለም፣ አሁን ኢትዮጵያ ውስጥ ያለውን ነገር ስናይ ማለት ነው። ሁኔታው ደግሞ ከቤተ እምነት እስከ ቤተ መንግስት መሆኑ የጉዳዩን አሳሳቢነት እንድንረዳ እንድናይ ያደርገናል። የኛው የወንጌላውያን ቤተክርስቲያናት ቁመና ከዚህ የተለየ ሁኔታ ውስጥ ስላይደለ ሀይ የሚል የለም ልንል እንችላለን ማለት ነው። ስለዚህ እስቲ አንተም ተው አንተም ተው ቁጭ እንበል ምናምን በሚለው ሀሳብ ላይ ራሱ እኛም እንኳን የነጻን ወይም የተሻልን ሆነን ያልተገኘንበት ሁኔታ ውስጥ ነው ያለነው ማለት ነው። የኛ ለጉድ ለጉድ ለነጋሪም ለምንም የማይመች ነው። ቄስ ቅድም እንዳቀረበው ከባህሪያችን አንጻር ብዙ ቢጠበቅብንም ከዛ በተለይ በውስጡ ጉዳይ ላይ በጣም አስቸጋሪ ሁኔታ ላይ ነው ያለነው። ስለዚህ ሄደን እንኳን እንዳንናገር እኛም ውስጥ ይሄው የሰላም ጉዳይ አሳሳቢ ሆኗል። አገራችን ኢትዮጵያ ውስጥ ለነበረው እየተስተዋለ ለሚገኘው ማህበራዊ፣ ኢኮኖሚያዊ ወይም ሃይማኖታዊ ወይም ፖለቲካዊ ቀውስ ወይም የሰላም እጦት ምክንያት ከሚሆኑ ጉዳዮች መካከል ዝም ብዬ አራቱን ብቻ ለዚህ ይመጥናል ብዬ ያሰብኩትን፣ አንደኛው ማህበራዊ ምደባ የምንለው ነው። እኛ social stratification ይባላል። ተቀባይነት የሌለው መንግስታዊ ስሪት non continuous governance ወይም system፣ አንዱ ከበፊቱ የሚቀጥል ያለመሆን፣ ሌላው የፖለቲካ ልሂቃን ወይም ይሄ political elites የሚባሉትና በአራተኛ ደረጃ የቀውስ ነጋዴዎች ወይም አትራፊዎች፣ እኛ conflict entrepreneurs የምንላቸው ዋና ዋናዎቹ ናቸው።
በማህበራዊ ምደባ ውስጥ ባህል፣ ቋንቋ፣ ሃይማኖት፣ ታሪካዊ ትርክቶች ወይም ቁርሾች ጭምር ከፍተኛ ድርሻ ይወስዳሉ። የወንጌላውያን አማኙም ከዚህ ውስጥ ልናገኘው እንችላለን። የማይቀባበል ወይም ተቀባባይነት የሌለው መንግስታዊ ስሪት ደግሞ በስልጣን ላይ ያለው መንግስት ከእርሱ በፊት ያለውን በኃይል ማስወገድ፣ በዚህ ሳቢያ በቀደመው መንግስት አማካይነት የተሰሩ አገሪቱ ያፈረቻቸው ማንኛውም ሃይማኖታዊ ቢሆን ቁሳዊ፣ መንፈሳዊ ቢሆን ስጋዊ የሆኑ ነገሮችን ሁሉ አብሮ ከሃይማኖቱ ጋር ወይም ከመንግስቱ ጋር አያይዞ የሚያፈርስ፣ ምሁራን የሰሩት ስራዎች ጭምር ከመንግስት ጋር እየተደመሩ የማፈራረስ ሂደትን ማንቋሸሽን እንዳይቀበሉ ማድረግን የመንግስቱ አካሄድ ሲሆን ማለት ነው። ፖለቲካዊ ልሂቃን ስንል ደግሞ ነገርን ያልተመጣጠነ ሀብት ያካበቱ እድለኞች፣ ከአቅማቸው በላይ ጉልበት ያላቸው ወይም ጉልበተኞች ልንላቸው እንችላል። አልፎ አልፎም ቢሆን ትምህርት የቀመሱ እና ከሚዲያዎች ጋር ቀጥተኛም ሆነ የጥቅም ግንኙነት ያላቸው ሀያላን ግለሰቦችን በአጠቃላይ ልሂቃን ሊባሉ ይችላል። Political ልሂቃን ማለት ነው። እነዚህ ሰዎች ከእነርሱ ይሁንታ ካልተገኘ በቀር አገር እንኳን ብትሆን ብትፈርስ በፈቃዳቸው ካልሆነ በስተቀር ግዴለሽ የሆኑ ጨካኞች ጭምር ናቸው። ጥቅማቸውን ለማስከበር የትኛውንም ርቀት የሚሄዱ ወገኖች፣ የእነርሱነታቸው የበላይነት የገነነባቸው እንደውም ለዛ ባሪያ የሆኑ ሰዎችን ልንል እንችላለን ማለት ነው። የቀውስ ነጋዴዎች የምንላቸው ደግሞ ይሄ እነዚህ የቀውስ ነጋዴዎች የሚባሉት ሀገራት ጭምር ሊሆኑ ይችላሉ በነገራችን ላይ፣ ምክንያቱም በቀውስ ውስጥ ተጠቃሚ የሚሆኑ ሀገራት ስላሉ ማለት ነው። ከላይ የተመለከትናቸው አካላት ውስጥ ጠብ፣ ብጥብጥና አልፎ አልፎም ቢሆን የሰላም የሚመስል ሀሳብ፣ ለምሳሌ እናደራድራችሁ፣ እናነጋግራችሁ የመሳሰሉት እያሉ እየገቡ እያለቀሱም ጭምር የማይጨበጥ ሀሳብ እያዙ ከሁኔታው የሚያተርፉ ጨካኝ ጥገኛ ባለሀብቶች ናቸው። የህዝብ የሚመስል አጀንዳዎችን ያነሱና የራሳቸውን ጉዳይ የሚያስፈጽሙ መሰሪዎች ናቸው። የሚያስገርመው ያነሱት ጉዳይ እንኳን መፍትሄ እንዲያገኝ የማይፈልጉ፣ ግጭትን ጨምሮ በሁሉ ነገር አትራፊዎች። ለምሳሌ የቋንቋን ጉዳይ ያነሱና የቋንቋን እኩልነት ግን የቋንቋ ጉዳይ መፍትሄ እንዲያገኝ የማይፈልጉ ማለት ነው። ምክንያቱም እሱ መፍትሄ ካገኘ ንግዳቸው ስለሚበላሽባቸው ማለት ነው። እንደነዚህ አይነት ማለት ነው እንግዲህ። ሆኖም በህዝብ ጥቅም ዙሪያ የግል ፍላጎታቸውን ለማርካት የተኮለኮሉ አፈቅቤዎች፣ ደላላዎች ልንላቸው እንችላለን። እነዚህ የግጭት ነጋዴዎች ናቸው። Unfortunately እኛ ሀገር በብዛት አሉ። የወንጌላውያን አብያተ ክርስቲያናት ከላይ ከተዘረዘሩት ጫናዎች የተገለሉ አይደሉም። እንዲያውም የገፈቱ ፊተኛ ቀማሾች ናቸው። የወንጌላውያን አብያተ ክርስቲያናት ሌላው ኢትዮጵያዊ ከሚደርስበት ችግር በተጨማሪ የወንጌል አማኝ በመሆኑ ብቻ የሚጋፈጣቸው ነገሮች ብዙ ናቸው። ድርብ ጫና ማለት ይቻላል። በአጠቃላይ የወንጌላውያን አብያተ ክርስቲያናት አማኞች አራት አይነት ሃይማኖታዊ ግጭቶችን ያስተናግዳሉ። የመጀመሪያው በውስጣቸው ያለ የእርስ በርስ ግጭት ነው። ይሄ intra religious conflict እንለዋለን። Within the evangelical churches ማለት ነው፣ ወይም አማኙ መካከል። ሁለተኛው ከሌሎች ሃይማኖቶች የሚገጥማቸው ግጭት ነው፣ interreligious conflict የምንለው ማለት ነው። ሶስተኛው ከንጽረተ ዓለም ጋር ያለ ግጭት ማለት ነው። ይሄ world view conflict የሚባለው ማለት ነው። እና በተለይ የቻርለስ ኮልሰንን መጽሐፍ ብታነቡ በጣም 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 advise አደርጋለሁ። ምክንያቱም ቻርለስ ኮልሰን ክርስትናና ሌላው ዓለም ነው እንጂ የሚለው ክርስትና ከ world view አንዱ ነውና ሌሎች ብዙ world view ዎች አሉ አይልም። አንድ ክርስትና አለ፣ ሌላው እንደዛ ማለት ነው። እና ስለዚህ ከሁሉ የሚመጣበት ትግል ማለት ነው። የመጨረሻው ከኑፋቄ ወይም ከስህተት አራማጆች የሚገጥማቸው ግጭት ነው፣ የ sectarian conflict የምንለው ማለት ነው። ለዚህ መድረክ ሊመጥን ወይም ሀሳብ ሊሆን ይችላል ያልኩት እና ከሌሎች ጉዳይ ወይም ከሌሎች ሃይማኖቶች የሚመጣውን ግጭት ነው። ማለትም ለሰላም ግንባታም ለዚህም እንድንወያይበት የመረጥኩት ማለት ነው፣ ወይም የተሰጠኝም። በዚህ ውይይት ላይ የምናተኩረው እንግዲህ ውጫዊ ችግሮች ላይ ስለሆነ አስቀድመን ግንዛቤ መያዝ አለብን። የኛ የውስጥ ጉዳይ እንደዚህ ሆኖ ስለምንድን ነው ስለ ውጭ ትኩረት ያደረግከው ከተባልኩ እሱ ርዕስ ስለተሰጠኝ ነው እንጂ የራሳችንን ለማጽደቅ ወይም እሱን ለማመጻደቅ አልፈልግም ማለት ነው። በወንጌላውያን ቤተ ክርስቲያናት የታቀፉ ምዕመናን እንደ ማንኛውም ኢትዮጵያዊ በአገርና በአገረ መንግስቱ እንደ እኩል ዜጋ መብት ያላቸው ቢሆኑም የወንጌል አማኝ በመሆናቸው ብቻ የሚከተሉትን ማህበራዊ ግጭቶች ይጋፈጣሉ። አንዳንዶቹ የመጽሐፍ ቅዱስ መሰረት ሰጥተን ልንቀበላቸው ብንችልም ሌሎቹን ግን ቀረብ ብለን ማየት ያስፈልገናል። ለምሳሌ አራቱን ወይም አምስት ናቸው መሰለኝ። አዎ፣ እነዚህን ላንሳቸው። ጸረ የወንጌል አማኞች ፍረጃ ወይም ጭፍን ጥላቻ። አማኞች በብዙ የሀገራችን ክፍሎች የወንጌል አማኝ በመሆናቸው ብቻ የሚደርስባቸው ጭፍን ጥላቻ እጅግ ብዙ ነው። ስም እየተለጠፈባቸው ብቻ የአጸያፊ ነገሮች መገለጫ ሲደረጉ ማስተዋል ብርቅ አይደለም። በግጭት ቋንቋ አንድን አካል ለማጥቃት ስንፈልግ ወይም ሲፈለግ አስቀድሞ ስም ይፈለግለታል። Naming እንለዋለን እኛ። በመቀጠል በተሰጠው ስም ምክንያት ያልተገባ ወቀሳ ይደረግበታል። ይሄንን ደግሞ blaming እንለዋለን። መጀመሪያ ስም እንሰጠዋለን፣ ከሰጠነው በኋላ blame እናደርገዋል ይደረጋል ማለት ነው። ሶስተኛው ላልተፈለገ ነገር ወይም ክስተት እንዲጋለጥና የፍረጃ ወይም የጭፍን ጥላቻው ሰለባ እንዲሆን ይደረጋል። Claiming ይባላል። ስለዚህ naming፣ ከዛ በኋላ blaming እና በመጨረሻ claim ይደረጋል ማለት ነው። ስማቸውን የገለጽንበት የሰጠንበት ምክንያት እነሱን ለማጥቃት ወይም ለመውቀስ ነው። በአንድ ግንኙነት ሂደት ውስጥ ከላይ የዘረዘርናቸው ሁኔታዎች ሲሟሉ ግጭት በቀጥታ ይነሳል ማለት ነው። እንግዲህ እንዲህ አይነት አካሄድ በሴራ ፖለቲካ አሰራር ውስጥ በእጅጉ የሚስተዋል ሲሆን በትምህርት ቤቶች፣ በማህበራዊ መስተጋብር ውስጥና በመንግስት ስርዓት ውስጥ ሳይቀር እንዲሰራጭ ይደረጋል። ስለዚህ ልጆቻችን በትምህርት ቤት ጭምር ተሳቀው እንዲኖሩ ይደረጋሉ። የሚሰጣቸው ስም ማለት ነው። ለምሳሌ የኔ ልጆች አባቢ እኛ የሞተ ነገር እንበላለን እንዴ ብለው ጠይቀውኝ ያውቃሉ። ምክንያቱም ጴንጤዎች የሞተ ነገር ይበላሉ ብለው እንትን ስለሚደረግ ማለት ነው። ያን ጊዜ ስቅቅ ይላሉ ልጆች ስለሚበሉት ነገር ማለት ነው። እና ምግብ የስጋ ምናምን ይዘው ሲሄዱ እናንተ ይሄ የሞተ ነገር የሰራችሁትን አንበላም ይሉናል ይላሉ። ገብቷችኋል? Naming, claiming እና blaming, claiming ያለውን ኃይል ለማሳየት ማለት ነው። ስለዚህ የወንጌል አማኙ በደረሱበት ስፍራ ሁሉ ራሱን ለመደበቅ ይገደዳል ወይም ደፋር ሆኖ ሁኔታውን ይጋፈጣል። ሁለቱም ተገቢ ያልሆኑ ስነ ልቦናዊ ጫናዎች ናቸው። ደፋር መሆንም ተገቢ ያው ያስፈልግ ይሆናል፣ ግን ጫና አለው ደፋር መሆን። መሸሽም እንደዚሁ ችግር አለው ማለት ነው። ስለዚህ ይሄ አንደኛው ነው። ሁለተኛው ከማህበራዊ ጉዳዮች መገለል ወይም ማግለል ማለት ነው። ትላልቅ ከተሞችን ጨምሮ የወንጌል አማኙ ከማህበራዊ ጉዳዮችን ማግለል መደበኛ ተግባር ነው። የወንጌል አማኙም ቢሆን በተለያየ ምክንያት እንደ መብቱ ስለማይቆጥራቸው ገፍቶ ሄዶ ሲታገላቸው እጅግም አይስተውም። በተለይ ከእድር፣ ከደቦ ወይም ተመሳሳይ የማህበራዊ ኩነቶች ውስጥ ማግለል እና ማሸማቀቅ ስለሚጠቀሙበት ለወንጌል ስርጭት ጭምር ትልቅ ተግዳሮት ሆኖ ይታያል። በተለይ ወጣቶች ወደ ክርስቶስ መንግስት ሲመጡ ቤተሰቦቻቸውን ከእድርና ከሌሎች ማህበራዊ አገልግሎት እንዲገለሉ በማድረግ ወጣቶች ወደ ኋላ እንዲመለሱ ከፍተኛ ጫና ይደረግባቸዋል። ያሬድ የቅድም ካነሳው እንግዲህ እምነትን exercise ማድረግ የመሳሰሉትን ነገር በዚህ መጠቀም አይችሉም ማለት ነው። ይህ የአደባባይ ሚስጥር ነው። እንደ አዲስ አበባ ባሉ ከተሞች የወንጌል አማኞች ቁጥር በርከት ያለ ስለሆነ የራስን እድር ወይም ሌሎች አገልግሎቶችን በራስ ማቋቋም ይቻል ይሆናል። ሆኖም የሌሎች ሃይማኖት ተጽዕኖ ባለባቸው አካባቢዎች የወንጌል አማኙ ከህብረተሰቡ ጋር ተዛምዶ እንዳይኖረው ከፍተኛ ጥረት ይደረግበታል፣ ውጥረት ይደረግበታል። ይህም ወደ ኋላ ለማፈግፈግ ወይም አካባቢውን ባገኘው አጋጣሚ ጥሎ እንዲሸሽ ይገደዳል ማለት ነው። ይሄ እንግዲህ structural ይሆናል ማለት ነው።
ሶስተኛው ከሀብት ወይም ከማህበራዊ እሴት ተጠቃሚነት መነጠል። እችኛዋን ትንሽ ሰፋ አድርጊያታለሁ። በወንጌል አማኙ ላይ ተጽዕኖ አድርጎ ወደ ግጭት እንዲያመራ ከሚያደርጉት ጉዳዮች አንዱ የሀገር ሀብት የመጠቀም መብትን ለመፈለግ የሚደረግ ትግል ነው። ይህም አማኙ ማህበረሰብ በአገሩ ሰርቶ አግኝቶና ከብሮ እንዳይኖር ይደረጋል። በተጨማሪም አማኙ ማህበረሰብ ባለሀብት እንዳይሆን፣ እንዳያድግ ሲደረግ ወደ ድህነት፣ ከዚህም ባለፈ ወደ አላስፈላጊ የሆነ ችግር ውስጥ ይገባል ማለት ነው። ለስደት፣ ለቅጥረኝነት፣ ለኢኮኖሚ ጥገኝነትና ለዕለት ጉርስ ታታሪነት ይጋለጣል። ምክንያቱም ያፈርሱብኛል ወይም እንዲያደርጉብኛል ብሎ ሲያስብ ሀብትም ለማካበት ይፈራል ማለት ነው። ይህንን በተለያየ ቦታ ማስተዋል እኔ በግሌም ችያለሁ። ለምን ሰራለሁ? ምክንያቱም ያቃጥሉታል ይሏችኋል ማለት ነው። የዚህ መገለጫው ቁሳዊ ሀብት ላይ ብቻ ሳይሆን በማህበራዊ እሴቶች ግንባታ ሂደት ውስጥም ምንም አይነት አስተዋጽኦ እንዳይኖራቸው ይደረጋል ማለት ነው። ጉዳዩ እየሰፋ ሲሄድ የጋራ ሀብትን ጭምር እንዳይጠቀሙ ወይም የባለቤትነት መብት እንዳይኖራቸው ይደረጋል። ትላልቅ የህዝብ አደባባዮች፣ ስቴዲየሞች ወይም ባዶ ቦታ ጭምር የመነፈግ እድል ይገጥማቸዋል። በእነዚህ የህዝብ ቦታዎች ላይ ለአብያተ ክርስቲያናቱም ጉዳይ ወይም ለአገር እንኳን ጥሪዎች ምላሽ ለመስጠት የሚደረግ ጥሪ ላይ እንዳይጠቀሙ ተጽዕኖ ይደረጋል። የቅርቡ የመስቀል አደባባዩ ማንሳት እንችላለን። ተጠቅሞ ከተገኘም ለግጭት፣ ለድብደባ፣ ለአካል ጉዳትም ወይም ለሞት ጭምር ይጋለጣሉ። ከዚህም አልፎ ጉዳዩ የውጭ ሀገር ወረራ እስኪመስል ድረስ በአክቲቪስቶች ተቀጣጥሎ ፖለቲካዊ ይዘት ኖሮት ለፖለቲካ መሪዎች ጭምር ጭንቀት ይሆናል። በአዲስ አበባ መስቀል አደባባይ፣ በባህር ዳር ስቴዲየም፣ በሐዋሳ መስቀል አደባባይ ነበርኩኝ። የሐዋሳ መስቀል አደባባይ ጉዳይ ላይ ማለት ነው። ያው በመንግስት በተሰጠ አቅጣጫ ነው የቦንኬ ኮንፈረንስ መደረግ የቻለው ማለት ነው። በሌሎች ቦታዎችም የተስተዋለው ለአብነት መጥቀስ እንችላለን። በዚህ ላይ የወንጌል አማኙ ማህበረሰብ መሪዎች ወደ ፖለቲካ ጠጋ ጠጋ ሲሉ ወይም አጉል ታማኝነት ሲኖራቸው ጉዳዩ ውስብስብ ይሆናል። በሌላ በኩል የቀብር ቦታ፣ የአምልኮ ቦታ ወይም ሌሎች ልማታዊ ስራዎችን ለመስራት የሚያግዙ ይዞታ እንዲያገኙ ማድረግ በመንግስት አካል እንኳ ሲሰጥ እንዳያገኙ ማድረግ በመንግስት አካል እንኳን ሲሰጥ መቀማት የተለመደ ተግባር ነው። በተለይ የቀብር ስፍራን በተመለከተ ሞትን ተፈጥሯዊ ሳይሆን ሃይማኖታዊ በማድረግ የቀብር ቦታዎችን መከልከል ጉዳዩ ተፈጥሯዊ፣ አምላካዊ ወይም ሰዋዊ ሊሆን አይችልም። ይህንን መከልከል ማለት ነው። እንደ ማሳያነት ለመጥቀስ አንድ እናት፣ ቦታው ልጥቀሰው ወይ ልለፈው ዝም ብዬ፣ የ12 ዓመት ልጇን ከሞተ በኋላ የመቅበሪያ ቦታ ስለማታገኝ በሕይወት እንዳለ በማስመሰል በትራንስፖርት ወደ 200 ኪሎ ሜትር ያህል ርቀት አዝላ መሄዷ የቅርብ ጊዜ ትዝታ ነው። እናት ልጇን ማለት ነው ወደ ኤልሳ ጋ አይደለም ይዛ ሄደችው፣ እንዲቀበር ቦታ ፍለጋ ማለት ነው። እንደ እናት የራስን ልጅ ሙት ይዞ መሄድ ምን ሊሰማ እንደሚችል መገመት ቀላል ነው። እንስሳዎች ለመቀበራቸው በማይሰጉበት ሀገር በአምላክ አምሳል የተፈጠረ ክቡር ሰው አፈር ነህና ወደ አፈር ትመለሳለህ የሚለው አምላካዊ ትእዛዝ ሲነፈገው ማየት ለመቀበል ይቸግራል። ለዚህ ተፈጥሯዊ ለሆነ ጉዳይ ህዝባዊ ቦታዎች ብቻ ሳይሆን ተፈጥሯዊ አፈርን መንፈግ ብዙ ጥናት ባላደርግም ባለኝ መረጃ መሰረት ኢትዮጵያ ብቸኛው ሀገር ሳትሆን አትቀርም። እኔም ሁለት አስገራሚ ገጠመኞች እንዳሉኝ ለማስረጃነት ባቀርብ ለምክንያታዊነታችን ግብአት ይሆናል። አንደኛው ከመንግስት በኩል ለክሊኒክ መስሪያ የተሰጠንን ቦታ የሌላ ሃይማኖት ክፍል ቦታው ላይ የማምለኪያ ህንፃ ሲገነባበት ምንም ማድረግ አልቻልንም፣ ትተን ሄድን። ለቤተ መጻሕፍት ማጠናከሪያ የሚሆን ከሃይማኖት ጋር ንክኪ የሌለው ከ20,000 በላይ የሆኑ መጻሕፍት አስመጥተን ለትምህርት ቤቶች ከማከፋፈላችን በፊት ጴንጤዎች ናቸው ያመጡት ብለው ከ20,000 በላይ የሚደርስ መጽሐፍ ላይ እሳት ለቀውበታል። ችግሩ ከዚህ የሚከፋ እንደሆነ እንጂ ያንሳል ተብሎ አይታሰብም ያለው ነገር ማለት ነው። እንደ ዜጋ እንኳን ልንጠቀምባቸው የሚገቡንን የተፈጥሮ ገጸ በረከቶች የወንጌል አማኞች በመሆናችን ብቻ አለማግኘታችን የተለመደ ነው። ትንሽ የኔ serious ነው፣ ግን ያለውን እውነት እንድንነጋገርበት ነው። የባዕድ ሃይማኖት ወይም መጤ አድርጎ ማየት ማለት ነው።
መጤ የሚል ስም አለ። አራተኛው የኢትዮጵያ ወንጌላውያን እምነት እጅግ በተጋነነ ሁኔታ ከውጭ እንደውም ከእርዳታ ጋር አብሮ የመጣ ሃይማኖት ተደርጎ መቀመጫ ማሳጣት ለሌላው ለሚነሱ ግጭቶች አንዱ ምክንያት ነው። ይኸውም የትላልቅ ሃይማኖት መሪዎች ነን በሚሉ ግለሰቦች፣ አስተማሪዎችና ሚዲያ ጭምር ሲደገፍ መመልከት የዕለት ተግባር ነው። ጴንጤን መጤ በሚል ተቀራራቢ ወይም ቃል ለመጥቀስ መሞከር መገለጫው መሆኑ ፀሐይ የሞቀ እውነት ነው። የትኛውም ሃይማኖት እንደ ስርዓት መነሻ ስፍራ ቢኖረውም ለወንጌል አማኙ ግን የቅኝ ገዢዎች ማስፈጸሚያ፣ ለምዕራባውያን ideology ተሸካሚ ወይም አገር አፍራሽ በማድረግ በእንደዚህ አይነት መግለጽ የተለመደ ነው። በቅርብ በቅርብ እኔ በግል የማውቀው አስተማሪ በዚህ መንገድ ሲገልጸን እኔ በግል የማውቀው ማለት ነው። በዚህ ምክንያት የወንጌል አማኙ ማህበረሰብ ለማሸማቀቅ፣ ለመግፋትና ለማሳደድ ምክንያት ይሆናል። አምስተኛው የወንጌል የኢትዮጵያ ታሪክ አካል አለማድረግ ማለት ነው። አገራችን የብዙ ታሪኮች ባለቤት ናት። እንደሚታወቀው የታሪኩ መገለጫዎች ደግሞ በስልጣኔ፣ በቁስ፣ በእሴት ሊሆን ይችላል። እነዚህን ታሪካዊ መገለጫዎች ብዙ የዓለማችን ሀገሮች የታደሉት አይደለም። ታሪካዊ ቦታዎች፣ ታሪካዊ ቅርሶች፣ አገራዊ መገለጫዎች እንደ ሰንደቅ ዓላማ፣ ባህል የመሳሰሉትን ለአንድ ወገን በመስጠት ሌላውን ከባለቤትነት ማግለል፣ አለበለዚያ እንደ ጠላት በመቁጠር ልዩነትን ለማስፋት የሚደረግ ትግል የተለመደ ተግባር ነው። ለምሳሌ ከሃይማኖት ጋር ንክኪነት የሌላቸውን ጉዳዮች ትላልቅ ዋሻዎች ሃይማኖታዊ ይዘት በመስጠት የታሪክ ሽሚያ ውስጥ በመጨመር ማጋነን፣ ማንኳሰስ ወይም አድሎ ማድረግ። ሰንደቅ ዓላማ የአንድ ሀገርና የሕዝቧ የጋራ መገለጫ መሆኑ ቀርቶ አንዱ ባለቤት ሌላው ጠላት ተደርጎ ማቅረብ ስህተት ነው። ከመነሻው ለሰንደቅ ዓላማ ከሃይማኖት፣ ከብሔር ወይም ከጥቂቶች ማንነት ጋር ማያያዝ መጨረሻ መውጫ ወደ ሌላው ቀውስ ውስጥ ያስገባ እንደሆነ እንጂ የትኛውም ወገን ይጠቅማል ብዬ አላምንም። በዚህ ሳይቀር የወንጌል አማኞች ከፍተኛ ተጽዕኖ ይደረግባቸዋል። ሃይማኖት ማን ነው? ሰንደቅ ዓላማ አጥፊዎች። የኔ አጎት ሚስት ሰንደቅ ዓላማ ትለብስና እናንተ የዚህ ሰንደቅ ዓላማ ጠላቶች ትለኝ ነበር። ከላይ የተመለከትናቸው ከወንጌላውያን አብያተ ክርስቲያናት አንጻር ከውጭ የሚደረግባቸው ያልተገባ ጫናዎች ሲሆኑ እነዚህ በተናጥል ሆነ በጋራ አማኙ ግጭት ውስጥ እንዲገባ የሚያደርጉ ናቸው። አንዳንዶቹን ቢቻላቸው ከሰዎች ጋር ሁሉ በሰላም ኑሩ የሚለውን አምላካዊ ትእዛዝ በመቀበል ለማለፍ ቢቻልም ሌሎች ደግሞ ካልቻላችሁ፣ ከቻላችሁ ስለሆነ ካልቻላችሁም አለ ማለት ነው። ካልቻላችሁ በሚል አንጻራዊ ትርጉም ተመጣጣኝ ወይም ሰላማዊ መፍትሄ እንድንፈልግላቸው ያስችላል ማለት ይገባናል ማለት ነው። ወንጌላውያን አብያተ ክርስቲያናት እንደዚህ አይነት ውጫዊ ችግሮች ሲገጥሟቸው ሰላምን ከማምጣት ከመገንባት አንጻር ሊከተሏቸው የሚገቡ የሰላም ግንባታ መርሆች ምንድን ናቸው? እንደ አማኝ ወይም ዜጋ አእምሮና ስብዕና እንዳለው ማህበረሰብ ምን ማድረግ ይቻላል? አምስት የመፍትሄ አቅጣጫዎችን እናገርና አቆማለሁ። ሰላማዊ መንገዱ ይላል የተሰጠኝ እንትን ላይ ሰላማዊ መንገዱ የሚለው እንዳለው ስጄዋለሁ። የወንጌላውያን አብያተ ክርስቲያናት ሰላምና እርቅን እንዴት ያምጡት? ለግጭት መነሻ ምክንያት እንዳይሆኑ ምን ማድረግ ይችላሉ? መንገዳቸውና ግባቸውን እንዴት የሰላም ማድረግ ይችላሉ? ሰላም የአንድ ወገን ፍላጎት ብቻ አይደለም። ሰላም የሚገኘው በመስተካከል ነው፣ ወይም ደግሞ የሁለት ወገኖች ግንኙነት ሲስተካከል ነው። ግንኙነት ወደ ቦታው የሚመለሰው ሁሉም ወገን ከተስማማበት ብቻ ነው። አለበለዚያ የአንድ ወገን ሰላም ብሎ ነገር የለም። ወንጌላውያኑ ከውጭ ግንኙነት አንጻር ሰላምና እርቅ እንዲሆንና ሰላም እንዲመጣ ምን ማድረግ ይችላሉ? ለውጫዊ ግጭት ምላሽ ለመስጠት የሚያስችል የግጭት አያያዝ ክህሎት፣ ጥበብና ልምድ ያስፈልጋል። በልምዳችን በእውቀታችን መሰረት የሚከተሉትን መንገዶች ለሰላማዊ እና አሁናዊ ችግሮች ልንጠቀምባቸው እንችላለን። አንደኛው ዝም ማለት ወይም መቻል። ዝም ለማለት መነሻ የሚሆኑ የተለያዩ ምክንያቶች ይኖራሉ። አገራችን በሰማይ ነው፣ ዝምታ ወርቅ ነው፣ ጌታ ያውቃል፣ እኛን አይመለከተንም፣ መልስ ከእግዚአብሔር ነው ወይም መቻል የመንፈሳዊ መገለጫ በማድረግ ሊሆን ይችላል። መብት እንደሌለን አድርጎ መቁጠር፣ ባላጋራችን ነው የምንለውን አካል በማክሰፍ፣ መታገል ለመላላጥ ካልሆነ በቀር ምን ይጠቅማል በሚል አስተሳሰብ ውስጥ መገኘትንም ያጠቃልላል። እንደውም በአብያተ ክርስቲያናቱ አስተሳሰብ ውስጥ ዝምታን እንደ መንፈሳዊ የመውሰድ አዝማሚያም ይታያል። በመሰረቱ በዚህ መንገድ ጊዜያዊ እንጂ ዘለቄታዊ መፍትሄ አይገኝም። በምን ጉዳይ ዝም ማለት እንደሚገባንም ማወቅ ያስፈልግ ይሆናል። አንዳንድ ጊዜ ዝምታ መልስ ይሆናል፣ ግን ሁሌም አይደለም። ሁለተኛ፣ መራቅ ወይም መሸሽ። ከእነርሱ ጋር ለመነጋገር፣ ለመነካካት ወይም ለመጋፈጥ ፈቃደኛ አለመሆን፣ የተለያዩ ምክንያቶችን በመስጠት ከሁኔታው መሸሽ። የሰላሙን መንገድ ከግጭት አስነሺ ምክንያቶች መራቅ ነው የሚሻለው ብሎ መውሰድ። የሌላኛውን ወገን ሀሳብ ከመታገል በምክንያት ከማስረዳት ይልቅ ራስን ዝቅ አድርጎ በማሰብ የተሳሳትነው እኛው ነው ብሎ ራስን ጥፋተኛ አድርጎ መቁጠር። እንደ መስቀል አደባባይ ያሉ ህዝባዊ አደባባዮች አይገቡንም። በሶማሌ፣ በትግራይ፣ በአማራና በአፋር አካባቢዎች የቀብር ቦታዎች ለእኛ መጠየቅ ቅንጦት ነው፣ መሞት ነው የሌለብን ብሎ ማሰብ ማለት ነው። በአጠቃላይ ጠብ ሊያስነሳ ይችላል ብለን ዝምታን ገምተን ጎመን በጤና አይነት የተቀባይነት መንፈስ ውስጥ መደበቅ፣ ይህንን መምረጥ ማለት ነው። ነገሩ ከነካ ነው የባሰ ችግር ይፈጥርብናል ብሎ መስጋትም ከሁኔታው መራቅ ይሻላል ማለት። በተጨማሪም ጊዜው ላይሆን ይችላል፣ ደግሞ ሀገራችን ያለችበት ሁኔታ ጥሩ አይደለም ብሎ በማሰብ ይሄ በመልካም ሊሆን ይችላል። አስተዋይነት የሚመስሉ ምክንያቶችን በመቀመር ከግጭት መራቅ ምርጫ ሲደረግ ማለት ነው። ይህም የተረጋጋ ሰላም ሊያመጣልን ስለማይችል አብያተ ክርስቲያናቱ ሊከተሉት የሚገባ የሚያዘልቅ የሰላም መንገድ ነው ብዬ አላምንም። ሶስተኛው መፍታት፣ ስምምነት ላይ መድረስ። ግጭት በሚነሱበት ጊዜ በድርድር፣ በምክክር ወይም በሶስተኛ አካል ጣልቃ ገብነት ሁኔታውን ማስተካከል ይቻላል። አሳሪ የሆኑ ስምምነቶች ላይ መድረስ የተፈጠሩ ግጭቶችን የመፍቻ አይነተኛ የሰላም መንገድ ነው። አብያተ ክርስቲያናት በአብዛኛው ሲጠቀሙበት የሚስተዋለውም የግጭት መፍቻ መንገድ ነው። ለአደባባይ ለወሳኝ አማኙ ጥያቄ መልስ ማስገኛ በቂ መንገድ ግን አይደለም። ሁኔታዎችን ተከትሎ የሚመጣ ያለመግባባት ወይም የግጭት መፍቻ መንገድ ስለሆነ ይሄም ዘላቂ ሊሆን አይችልም። በስርዓት ወይም system ሳይሆን በሰዎች ብቃት ላይ ሊንጠለጠል ይችላል። አብያተ ክርስቲያናት በውስጥ ጉዳያቸው ሊጠቀሙበት ይችሉ ይሆናል። ውጫዊ ለሆኑ፣ መዋቅራዊ ለሆኑ፣ ባህላዊ ለሆኑ ግጭቶች ግን በቂ አይደለም። ይህ የሰላም ግንባታ ስራ እንዲቆራረጥ፣ ዘላቂነት እንዳይኖረው ያደርጋል። መፍታት የሚለው ሁልጊዜ እየሄዱ ችግሮች በተፈጠሩ ጊዜ መፍታት፣ መነጋገር የመሳሰሉት ነገር ነው። አራተኛው እይታ መቀየር፣ transformation። ግጭቱን በመጠቀም ከሌላኛው ወገን ጋር የሚኖረን ግንኙነት ችግሩን በሚፈታ ግንኙነት በመቀየር መንገድ ወደ መልካም እንዲሸጋገር ማድረግ ማለት ነው። አካታችን፣ እኩል ተጠቃሚነትን፣ መርህንና ምክንያታዊነትን ግብአት በማድረግ የጋራ የሆኑ ግጭት መያዣ መንገዶችን ማስቀመጥ፣ ሁሉም ወገኖች የጋራ ተጠቃሚነትን መሰረት በማድረግ በመተሳሰብና በመረዳዳት ግጭቱን በዘላቂነት የመፍቻ መንገድ ነው። መሰረታዊ የሆኑ የዜጎች ግጭቶች የሚፈቱበት የአስተሳሰብ ለውጥ ሊያመጣ የሚችል አስተማማኝ አካታች የሰላም መንገድ ሊባል ይችላል። ይሄ እይታ መቀየር ወይም transformation ማለት ነው። በሂደት ውስጥ ሁሉም ወገን ተሳታፊ ስለሚሆን መንገዱም ውጤቱም ጥሩ ነው። የማህበራዊ ሀብት አጠቃቀም፣ ወሳኝ የሆኑ በሰውነት ወይም በዜግነት የሚገኙ መብቶች በወሳኝነት ለመፍታት የምንጠቀምበት የመሪነታችንን ብቃት የምናሳይበት ነገር ነው። Leadership በጣም important ነው እዚህ ላይ ማለት ነው። በአራተኛው ላይ መሪነት ማለት ነው። የመጨረሻው አምስተኛው መዋቅራዊ ለውጥ። አብያተ ክርስቲያናት ከሚያደርጉት እውቀት መር ብስለት የተሞላበትና ለአገር ወይም ለትውልድ ከማሰብ አካሄድ በመነሳት ውጤቱን መዋቅራዊ ለውጥ እንዲያመጣ ማድረግ ይቻላል። ከራስ በላይ የሆነ ሰላማዊ ትግል፣ አጠቃላይ የሰላም ግንባታ ስራ ለዘላቂና የማይቀለበስ ሰላምን ለማምጣት የሚያስችል መንገድ ነው። ይህም የሰላሙ ውጤት በሕግ፣ በስርዓትና በመርህ እንዲሁም በዜጎች ጭምር የሚጠበቅ ሊሆን ይችላል።
ለምሳሌ የሕዝብ አደባባዮች የጋራ መጠቀሚያ ቦታ መሆናቸው፣ የቀብር ቦታዎች ከሃይማኖት ተጽዕኖ ነፃ ሲሆኑ፣ የተፈጥሮ ወይም ማህበራዊ እሴቶች ፍትሐዊ የጋራ ተጠቃሚነት ሲረጋገጥ፣ በተጨማሪም ቁሳዊም ሆነ የማይዳሰሱ ታሪካዊ ሀብቶች ወይም ምልክቶች የጋራችን መሆናቸውን ስንተማመን ወይም መተማመን ላይ ስንደርስና ይሄም ደግሞ የሕግ ጥበቃ ሲደረግለት፣ መጣም ሄደም በሕግ ብቻ ጥበቃ ሲሆንለት ማለት ነው። እነዚህ ከላይ የተዘረዘሩት ሁሉ በሕግ ጥበቃ ሲደረግላቸው ሰላም መዋቅራዊ መፍትሄ አገኘ ልንል እንችላለን። ይሄ እንግዲህ አብያተ ክርስቲያናቱን ወይም የወንጌል አማኙን የምመክረው ነው ማለት ነው። እንግዲህ የአጭር ጊዜ ስራ አይደለም፣ የረጅም ጊዜ ስራ ነው፣ ግን እንዲመጣ መስራት አለ። በአጠቃላይ አምስት የሰላም መንገዶችን ተመልክተናል። ሁሉም የምንጠቀምባቸው ጊዜ፣ ቦታና ሁኔታ ይኖራቸዋል። ሆኖም ሰላምን ለመገንባት፣ የዜጎችን እኩል ተጠቃሚነት ለማረጋገጥ እና የወንጌላውያን አብያተ ክርስቲያናት ለሚገጥማቸው ግጭት ስር ነቀል መፍትሄ ለማምጣት በአራተኛውና በአምስተኛው ላይ የገለጽናቸው መንገዶች ቢተገበሩ መልካም ነው እንላለን። ከጊዜያዊ ጥቅም ወጥተን ትውልድን የሚመጥን ለአገርም ጭምር የሚጠቅም የሰላም መንገድ ከፈለግን ከግብታዊነት መላቀቅ አለብን። ችግራችንን ለመፍታት የምንሰራው በዓመት አንድ ጊዜ ወይም ጥቂት ጉባኤዎችን በማድረግ እና በመተው መሆን የለበትም። አሁን ባለው ሁኔታ ግጭቶች ስር የሰደዱ ስለሆኑ መፍትሄውም ስር ነቀል መሆን አለበት። ለዚህም እንደ መጽሐፍ ቅዱስ መመሪያ ሰላምን በሰላማዊ መንገድ ለማምጣት መትጋት አለብን። አንድ ጥቅስ ብቻ ልጥቀስ ማለት ነው። ያዕቆብ 3:18 ላይ የጽድቅ ፍሬ ይላል። እኔ በቅንፍ ውስጥ ሰላም ብየዋለሁ። ሰላም የምትለው የኔ ናት። ምክንያቱም የጽድቅ ፍሬ ውስጥ ማለት ነው። በነገራችን ላይ የስጋ ፍሬ የሚል ወደ 16 የተዘረዘሩ አሉ እና እነዛን የሚያደርግ የእግዚአብሔር መንግስት አይወርስም ይላል። Interestingly enough ሰባቱ ከግጭት ጋር ይያያዛሉ። ጥል፣ ክርክር፣ አድመኝነት፣ ቁጣ፣ መግደል እያለ ሰባቱ ማለት ነው። ስለዚህ ለካ የእግዚአብሔርን መንግስት ለመውረስ አደገኛ ሁኔታ ላይ ነን ማለት ነው። ለማንኛውም የጽድቅ ፍሬ በቅንፍ ውስጥ ሰላም፣ ሰላምን ለሚያደርጉት በሰላም ይዘራል። የጽድቅ ፍሬ ሰላምን ለሚያደርጉት ሰዎች በምን ይዘራል? በሰላም ይዘራል። አራተኛና አምስተኛው ሰላማዊ መፍትሄም ስለሆነ እንድንጠቀምበት ጊዜው አሁን ነው፣ ነገ ይረፍድ ይሆናል የሚል ሀሳብ አለኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለእናንተም። እግዚአብሔር ይስጥልኝ።